ግብር የአንድን ሀገር ኢኮኖሚ የተረጋጋ ለማድረግ ወሳኝ መሳሪያ ነው። የሚሰበሰቡትን ግብር ለታለመለት ዓላማ የሚያውሉ ሀገራት ዜጎቻቸው ግብርን በታማኝነት እንዲከፍሉ ሲያስችሉ፣ በአንጻሩ የትና ለምን ዓላማ እንዳዋሉት የማያሳውቁ ሀገራት ከግንዛቤ ክፍተት ጋር ተዳምሮ ግብርን ለመሰብሰብ ሲቸገሩ ይስተዋላል። በኢትዮጵያም ፈቃደኛ ግብር ከፋዮችን ቁጥር ለማሳደግ ያለመ የንቅናቄ መድረክ በየዓመቱ ይካሄዳል። በደቡብ ክልልም ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል መሪ ቃል የዘንድሮ የታክስ ንቅናቄ መድረክ በሐዋሳ ተካሂዷል። በመድረኩ በመገኘት ንግግር ያደረጉት የገቢዎች ሚኒስቴር ሚኒስትሯ ወይዘሮ አዳነች አቤቤ ከብድርና እርዳታ በመላቀቅ በራስ አቅም ለማደግ በሁሉም መስክ የተጀመሩ ጥረቶችን ለማስቀጠል የታክስ አሰባሰቡ ላይ የሚያጋጥሙ ችግሮችን መከላከል የሁሉም ዜጋ ኃላፊነት ሊሆን እንደሚገባ ተናግረው ሕገወጥነትን ለመከላከልም አስተማሪ እርምጃ ይወሰዳል ብለዋል።
እየተፈታተነን ያለውን የታክስ ስወራ፣ ማጭበርበርና የኮንትሮባንድ ንግድ በመከላከል የነገይቱን የበለጸገች ኢትዮጵያ ለመገንባት በታክስ ስወራና ማጭበርበር፣ በኮንትሮባንድ ንግድ ላይ የተሰማሩ ህገወጦች ላይ አስተማሪ የሆነ ህጋዊ እርምጃ በመውሰድ በውድድር ላይ የተመሰረተ ፍትሐዊ የታክስ አስተዳደር ስርዓት በሀገራችን ለማስፈን የሁሉንም ኢትዮጵያዊ ዜጋና የመንግስት አስፈጻሚ አካላት ቅንጅትና ትብብር የሚጠይቅ በመሆኑ ሁላችንም ለዚህ ትልቅ ዓላማ በጋራ እንድንነሳ ጥሪዬን አቀርባለሁ።
ደቡብ ክልል ካለው ኢኮኖሚያዊ እንቅስቃሴ አንጻር እየተሰበሰበ ያለው ገቢ ዝቅተኛ ነው ያሉት ደግሞ የክልሉ ርዕሰ መስተዳድር አቶ ሚሊዮን ማቴዎስ የሚሰበሰበውን ገቢ ለማሳደግም የታክስ ስርዓቱን ለማዘመን የሚያስችሉ አሰራሮች ተግባራዊ በመደረግ ላይ እንደሚገኝም አብራርቷል።
ለብዙ ዓመታት ስራ ላይ የነበሩ የታክስ ሕጎችን እና አሰራሮችን አሁን ከደረስንበት የኢኮኖሚ እድገት እና ሌሎች ወቅታዊ ነባራዊ ሁኔታዎች ጋር ለማጣጣም የሚያስችሉ ማሻሻያዎችን ከማድረግ ጀምሮ የታክስ ስርዓቱን ለማዘመን፣ አደረጃጀቱን ለማጠናከርና የታክስ አወሳሰኑን እና አሰባሰቡን ፍትሐዊ ለማድረግ የሚያስችሉ እርምጃዎችን በመውሰድ የክልሉ መንግስት ለዘርፉ ልዩ ትኩረት በመስጠት እየደገፈ ይገኛል።
በዚህ የንቅናቄ መድረክ ላይም ከተለያዩ የሙያና የስራ ዘርፎች የተውጣጡ የታክስ አምባሳደሮች የተሰየሙ ሲሆን በቀጣይም ስለ ታክስ አስፈላጊነት ቅስቀሳና ትምህርት የመስጠት ኃላፊነት ተጥሎባቸዋል።
ግብር የዜግነት ግዴታ መሆኑን ሁሉም ህብረተሰብ አውቆ እንዲወጣ የመቀስቀስ ስራ እንድንሰራ በአምባሳደርነት ተሾመናል ማለት ነው። ግንዛቤ በመፍጠር የክልሉን ገቢ ለማሳደግ ጥረት ለማድረግ ነው የተመረጥነው።
የተለያዩ የእምነት ተቋማት መሪዎች፣ የሀገር ሽማግሌዎች፣ የመንግስት ሰራተኞች፣ የንግድ ማህበረሰብና የተማሪ ተወካዮች ተሳትፈዋል።